Hepatitis B ነው፣ እንደውም ጉበት ላይ እጢ ነገር አለ። International laboratory ሄደህ ደምህን አሰራሉኝ።
የጀርባ አጥንት መጣመም በሽታ ነው። እጅግ በጣም በዚህ ሁኔታ ተጨነቅን። የመጀመሪያ ልጃችን ነው። ሰው ለመናገር ተሳቀን ነበር።
እጢ ነው ያለብሽ አለችኝ። በጣም ደነገጥኩ። በጣም በቃ በጣም ብዙ ስቃይ ነው። በጣም በቃ ተስፋ ቆረጥኩኝ።
ባንዴጅ አስሬ ነበር የሚሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው።
ምግብ ካልበላው በጣም ሆዴ ይነፋል፣ ያመኛል፣ ሌሊት አልተኛም፣ ስቃይ ነበረብኝ።
ወደዚህም አልገላበጥም፣ ወደዚህም አልገላበጥም። ይሄ መተንፈስ አቅቶኛል።
ጀርባውን ሳይ በጣም እሸማቀቃለሁ። ልጄ ተጣመመ ብሎ ለሰው መናገር ስነ ልቦና በደል ደረሰብኝ።
ልጄን እንደዚህ እንደዚህ ታቅፋላችሁ፣ እንደዚህ ማቀፍ አልችልም። ስቀመጥ እጄን እንደዚህ ማድረግ አልችልም። በጣም ነው የሚያመኝ። Almost እንደዚች ነበረ የሚሄደው።
መጥፎ በቃ ህይወት መኖር እስኪያስጠላኝ ሌሊት የሚያሰቃየኝ ነበር።
ነገ ነው ቀጠሮዬ ጳውሎስ። ስለዚህ ጳውሎስ መሄድ አለብን አልኳት። ብድግ ስትል ጳውሎስን ቀይሬዋለሁ ወደ ቃሊቲ ነቢይ ሱራፌል ጋር ጌታ ይናገረኛል አልኩኝ።
ብዙ ሰዎች እየተፈወሱ ነው ስትል የሆነ ነገር ልክ ስልክ ኪሳችሁ ውስጥ አድርጋችሁ vibrate እንደሚያደርግ በጣም vibrate ሆነ።
ምን ነው ታመሙ ልጅ አልኩ። ያንተ ልጅ አለ። አዎ አልኩ። አሁን ተፈውሶ ታገኛለህ።
በሽታውም ተነቀለ። አሜን። ቅባቱ ባንተ ላይ ፈሰሰ።
አሁን ጌታ ይባረክ። ይኸው ሰላም ነኝ።
ማለት ትልቅ ሆነ። እንዴት ነው መውጣት መዳን አልችልም ምናምን ስለው አይደለም አለኝ። በቃ የለብሽም አለኝ። አዲስ ነው ያንቺ ሁሉ ነገር፣ ምንም ነገር አዲስ ማህፀን ነው ያለሽ አለኝ።
ለ10 ዓመት መውረድ የማትችል፣ ለ10 ዓመት መውጣት የማትችል የናዝሬቱ ኢየሱስ ሲነካት፣ የጌቶቹ ጌታ ሲያገኛት፣ ሂድ ልጅህን በሰላም ታገኘዋለህ።
አሜን።
በናዝሬቱ በኢየሱስ ሙሉ ፈውስ በልጅ ላይ እናገራለሁ።
አሜን። አሁን ምንም አይነት ተጽዕኖም የለበትም። ንጹህ ሆኖ መቀመጥ ይችላል። ክብር ለኢየሱስ ይሁን።
በጌታዬ በኢየሱስ ክርስቶስ አሁን አባቴ ፈውስ አድርጌያለሁ ይለኛል።
ብዙ ስለዚህ ልጅ ገንዘብ አውጥቻለሁ። አንድ ጊዜ ዞር ብቻ እስከ 6000 ሁሉ ያወጣሁበት ነበረ። አባቴ በነፃ ፈወሰኝ። ምንም አልከፈልኩም።
ስሜ ፋና የለገሰ እባላለሁ። የመጣሁት ከገርጂ አካባቢ ነው የመጣሁት። እኔ የመጣሁት last week ነው። ለመጀመሪያ ጊዜ ነው የመጣሁት። ግን ሁል ጊዜ በቲቪ አይካለሁ። በቲቪም አንድ ምስክርነት አለኝ የሆነልኝ ማለት ነው። የ1 አመት ከ4 ወር ልጅ አለኝ። ልክ የዛሬ አመት የ5 ወር እርጉዝ ሆኜ፣ ልጄን እርጉዝ ሆኜ በጣም እታመም ነበር። በጣም በቃ almost ለ5 ወር ያህል ምግብ አልወስድም። ሆስፒታል እየሄድኩኝ IV ነው የሚደረግልኝ በየጊዜው። ግን እኔም ጋር ክትትል የማደርግበት ዶክተር ያቅ ነበረ ይሄ ነገር እንዳለ፣ አልነገረኝም። መጨረሻ ላይ በጣም ሲብስብኝ ሌላ ሆስፒታል ሄድኩኝ። ብራስ ሆስፒታል ሄድኩኝ። ምንድን ነው በጣም ነው የሚያመኝ። Almost እንደዚች ነበረ የሚሄደው። በቃ ሲሄድ ልጄ ራሱ ልትወጣ ነው የምትደርሰው። በጣም በቃ በጣም ብዙ ስቃይ ነው ያሳለፍኩት። ከዛ እሷ እጢ ነው ያለብሽ አለችኝ። በጣም ደነገጥኩ። በቃ ተኝቼ እያለ፣ ምክንያቱም አላውቅም እንደዛ አይነት ነገር፣ ከዚህ በፊትም check አድርጌ አላውቅም። ከዛ ምንድን ነው፣ እንዴት ነው ልጅቷስ እንዴት ነው የምትሆነው ስላት ትልቅ ነው፣ almost ከልጅቷ እኩል ነው። ምንድን ነው የሚያደርገው ስላት ምናልባት ደም ሊሆን ይችላል ሊሻማም ይችላል አለችኝ። በጣም በቃ ተስፋ ቆረጥኩኝ። በጣም አዘንኩ፣ በጣም አለቀስኩኝ። ከዛ ወደ ቤት ሄድኩኝ። ተመልሼ እዛው የረር ሆስፒታል ነው ክትትል የማደርገው። ሄድኩኝና ስነግረው እኔ እኮ ትደነግጫለሽ ብዬ ነው ያልነገርኩሽ፣ ግን ምንም ማለት አይደለም አይዞሽ አለኝ። ብራስ ሆስፒታል ግን ምንድን ነው ያለችኝ? በምንድን ነው የምትወልጂው አለችኝ። በምጥ ነው በኦፕራሲዮን ስትለኝ አይ በኦፕራሲዮን አልኳት። በቃ የዛን ሰዓት አብረው ያወጡልሻል አለች። ልክ እሱኑ እኔ መጣውና ለዶክተሬ ነገርኩት። በቃ ስወልድ አብራ እንትን በለው አውጣው ስለው ጊዜ ነው አይሆንም፣ ብዙ ደም ስለሚፈስሽ ጥሩ ነገር ላይሆን ይችላል። ስለዚህ ውለጂና በኦፕራሲዮን ኦፕራሲዮኑ ሲድን እንደገና ከአንድ አመት በኋላ እናወጣ ይወጣልሻል አለኝ። ከዛ በኋላ ልጄንም ወለድኩኝ በኦፕራሲዮን። ከዛ አሁን በጣም ያመኝ ጀመረ። በጣም ልጄን እንደዚህ እንደዚህ ታቅፋላችሁ፣ እንደዚህ ማቀፍ አልችልም። ምክንያቱም እንደዚህ ሳቅፋት እንደዚህ ይጫነኛል። Church ምናምን እንደዚህ ሲቀመጥ እጄን እንደዚህ ማድረግ አልችልም፣ ያመኛል። ልክ ልመጣ ስል ምን ሆነ መሰላችሁ? ልጄ ታመመች፣ ትኩሳት፣ በጣም ትኩሳት ሆነባት። በቃ ይሄ ነገር እንዳልመጣ ነው ብዬ እህቴ ያለች ቤት የሚያስፈልግሽ ነገር ካለ ታክሲ ጥሪ፣ ይኸው ATM card ላስቀምጥልሽ፣ አሳክሚያት፣ እኔ እሄዳለሁ ዛሬ ብዬ መጣሁ። ሌሊት መጣሁኝ። Almost ጨለማ ነው። ስመጣ ሞልቷል። ግቢ ውስጥ እንኳን ስገባ ሞልቷል። በጣም ተስፋ ቆርጬ በቃ እንባ ባይኔ የሆነ። ከዛ እዛ ጋ ሆኜ ምንድን ነው ያልኩት? እግዚአብሔር ሆይ የሆነ ነገር አድርገህ እዚህ አዳራሽ ውስጥ አስገባኝ አልኩት። Within 5 minutes እዛ ጥግ ላይ ነኝ ያለሁት ገብቼ። ይህን ነው እንደዚህ ይዤ የነበረው ይህን ካርታና ሁለቱም በቃ ሲጸለይ ብዙ ሰዎች እየተፈወሱ ነው ስትል የሆነ ነገር ልክ ስልክ ኪሳችሁ ውስጥ አድርጋችሁ vibrate እንደሚያደርገው ማለት ነው። እዚህ ጋር vibrate ሆነ፣ በጣም vibrate ሆነ። ከዛ ወይኔ ጉዴ ምንድን ነው አልወጣም፣ ከዚህ ደግሞ አልወጣም፣ የሆነ ሽንት ቤት የሚያስኬደኝ ነገር መስሎኝ አልወጣም፣ እንደዚህ ገብቼ ምናምን ነው ያልኩት። ከዛ ከሰዓት ጓደኞቼ መጡ። አሁንም እጄን እንደዚህ እንዳደረግኩኝ ነው የነገርኳት ለጓደኛዬ። ይኸውልሽ ቅድም እኮ የሆነ ነገር እንደዚህ ሆዴ ውስጥ እንደዚህ ሆነ ስላት ተፈውሰሻል ያንን የማህፀን እጢ አለችኝ። እኔ still ነው እዚህኛው ችግር ላይ ነው ያለሁት። እግዚአብሔር ግን የባሰውን ስለሚያይ እግዚአብሔር የባሰው ላይ ነው የደረሰልኝ። ከዛ ሰኞ ሆስፒታል ሄድኩኝ። ከዛ በኋላ ህመም የለም ምንም ነገር የለብኝም ከሐሙስ በኋላ ማለት ነው። ሆስፒታል ሄድኩኝና ራሱ የኔ ክትትል ሳደርግበት የነበረው ጋር okay ለ second baby ነው የመጣሽው ሲለኝ አይ አይደለም ዝም ብዬ የዛን ጊዜ እጢ ያለ ስላልከኝ እንዴት እንደሆነ እንየው ብዬ ነው አልኩት። ምንም አልነገርኩትም። እና ካለም ትልቅም ከሆነ በቃ ይወጣል ብለኝ አይደል 1 አመት ከ4 ወር ሆነኛል ኦፕራሲዮን ካደረግኩ በቃ አሁን ይውጣ እስኪ ልታይ አልኩኝ። Radiology ታይ አለኝ። ከዛ እያየ ፋናዬ ይሄን ነገር ለምን አትረሺውም አለኝ። ለምን አልኩት። አይ ብትረሺው ይሻልሻል almost እርሺው አለኝ። ማለት ትልቅ ሆነ እንዴት ነው መውጣት መዳን አልችልም ምናምን ስለው አይደለም አለኝ። በቃ የለብሽም አለኝ። በል እግዚአብሔር ከዛ አይ እንደዚህ አይደለም የምታስረዳኝና ቁጭ በልና በደንብ አስረዳኝ አልኩት። እንዴት ሲለኝ በቃ በደንብ በደንብ ዝም ነው ያልኩት። ይኸውልሽ ምንም ነገር የለብሽም almost በቃ ምንም አዲስ ነው ያንቺ ሁሉ ነገር ምንም ነገር አዲስ ማህፀን ነው ያለሽ አለኝ። ከዛ ይሄንን ሁሉ ትጽፍልኛለህ አልኩት። ለምን አለኝ። የሚገርምህ አሞኝ ነበር እኮ አልኩት። መቼ አሁን አለኝ። አይ አይደለም ከባለፈው ሐሙስ በፊት ያመኝ ነበር፣ እንደዚህ መሄድ አልችልም፣ ቦርሳዬን እንደዚህ እዚህ ላይ ቁጭ ማድረግ አልችልም፣ ልጄን ማቀፍ አልችልም፣ በጣም ያመኝ ነበር። ከዛ አለኝ church ሄድኩኝና እዛ እኔ ለሌላ ያመኛል ግን ለሌላ ጉዳይ ሄጄ እግዚአብሔር ደግሞ በዚህ ያገኘኝ ተፈውሻለሁ አልኩት። በጣም በሚገርም ሁኔታ መጽሐፍ አይደለም ይኸው radiology ንም print አድርጎ ሰጠኝ እና በጣም በ detail ነው የጻፈው። እዚህ ላይ ምንም ነገር በቃ ሁሉም ነገር በቃ ንጹህ ብሎ ነው የጻፈው radiology ላይ ማለት ነው። እና እንደዚህ ምንም ነገር በቃ ምንም ምንም ነገር የለብሽም በቃ ገርሞት እሱ ራሱ ወይ እግዚአብሔር ሲል ነበር አስሬ እያየኝ በቃ ምንም ነገር የለብሽም ማለት በቃ ይኸው እንደፈለኩ ልጄን ማቀፍ አይደለም እዚህ ሆዴ ላይ ራሱ እንደዚህ ማጫወት እችላለሁ። ምንም ነገር የለብኝም።
በማስረጃ የተረጋገጠ ፈውስ ነው ይዘሽ የቀረብሽው።
ትክክል ነው። አዎ እግዚአብሔር ይባረክ። ትክክል ነው። በቃ ባላሰብኩት በቃ በጣም ያመኝ ነበር። እውነት እኔ የማይረሳ ሁልጊዜ አስታውሰዋለሁ የነበረው vibrate እዚህ አካባቢ። እግዚአብሔር ይባረክ። ሌላኛው ምስክሬ ደግሞ ሁል ጊዜ Presence TV ን አያለው፣ በቃ ቤትም አያለው፣ ቢሮም ሆኜ በ YouTube ጆሮዬ ላይ ሰክቼ ነው ስራ የምሰራውና ሁሉን ነገር አሜን ነው የምለው። በተለይ Viewers of the World ሲባል የትም መኝታ ቤትም ልሁን ሮጬ ነው የምሄደው። And then አንድ ጊዜ ምን ሆነ፣ አንዷን ልጅ አስነሳሃትና 6 ኪሎ አካባቢ 6 ኪሎ ሽሮ ሜዳ አካባቢ ምንድን ነው ያለሽ ነገር አሜሪካን ኤምባሲ አልካት። ከዛ ሮጬ ሄጄ እኔም ቴሌቪዥን ላይ እኔ ነኝ እኔም ቀጠሮ ነበረኝ ሰኞ እና በቲቪ የምትመለከቱ ብለሃል እኔ ነኝ እኔ ነኝ ምናምን አልኩ። ሁሌ በቃ ቶሎ ብዬ እንደዛ ነው የማደርገው። ከዛ ሴት ናት የቪዛሽን process የያዘችው አትመታም ነበረ። አሁን ግን በኢየሱስ ስም አዘዝኳት ትመታለች አልኩ። ተመታልኝ በቃ አልኩኝ። ቤት ለጓደኞቼ ሁሉ ነገርኳቸው፣ ለጓደኞቼም ነገርኳቸው። ሁሉም ሰው ያውቃል። በቃ ሰኞ ሄድኩኝ፣ ሴት ናት።
እዚህ ጋር ያለሽው ቀይ አዲስ አበባ ላይ የፈረሰብሽ ነገር አለ። 6 ኪሎ የሚባል አካባቢ ታውቂያለሽ?
አውቀዋለሁ።
ምንድን ነው ወደዛ ያለሽ?
የአሜሪካ ኤምባሲ ቀጠሮ እየጠበቅኩ።
ከዚህ በፊት ኤምባሲ ገብተሽ ታውቂያለሽ?
አልገባሁም።
የመጀመሪያሽ ነው።
የመጀመሪያ።
አሁን ስትሄጂ ቪዛ አይሰጡሽም። Fail already fail አድርጓል። በ spirit ዓለም አሁን አንቺ fail አድርገሻል። የሞተውን ግን በኢየሱስ ስም አስነሳዋለሁ።
አሜን።
ቪዛ የምትሰጥሽ ሴት ናት። እሷ ትከለክልሻለች፣ ትከለክልሻለች። Already በመንፈስ ዓለም ከልክላሻለች። በዛኛው እኔ ደግሞ በዚህኛው
አሜን። ኢየሱስ ጌታ።
ዛሬ ከፍቼልሻለሁ።
No more failure። እስቲ በሩ ተከፈተ በይ።
በሩ ተከፈተ።
በሩ ተከፈተ በይ።
አሜን ሃሌሉያ።
አውጂ እስቲ።
በሩ ተከፈተ። ሃሌሉያ። ኢየሱስ ጌታ ነው።
የናዝሬቱ ኢየሱስ አገኛት።
አሜን።
ዛሬ ያንቺን ብቻ ሳይሆን አምስት ሴቶች፣
ኢየሱስ ትልቅ፣
አምስት የ family ውስጥ ያሉ ሴቶች የአምስቱ በር ሲከፈት አየሁ።
አሜን ሃሌሉያ።
ምን ሆነሽ አንቺ?
እህቷ ነኝ።
አንድ ሁለት፣ ሌላ እህት አላችሁ?
አዎ አለ።
ስንት?
ሶስት።
አጠቃላይ ሴት ስንት ናቸው?
አምስት ሴት ነን ቤት።
ኢየሱስ ጌታ ነው። ስንት ሴቶች ናችሁ?
አምስት ነን።
የአምስታችሁም በር ተከፍቷል።
አሜን።
ሴት ናት። ከዛ በቃ እኔ አምኜ ነው የሄድኩት። ምንም relax አድርጌ ነው ቁጭ ያልኩት። ምንም ብዙም ጥያቄም አልጠየቀችኝም። "Go and collect your visa from DHL" አለችኝ።
Go and collect your visa from DHL. Come on. እሺ፣ እሷ አምስት ሰው በር ሲከፈት ይታየኛል ነው ብዬ የተናገርኩት።
አዎ።
አሜሪካን ኤምባሲ 6 ኪሎ ምንድን ነው?
6 ኪሎ፣ አዎ።
ቪዛ የምትመታ ልጅ ሴት ናት።
ሴት ናት፣ አዎ።
ረጅም ፈረንጅ ናት።
አዎ።
እሷ የነገርኳት ልጅ የምትኖረው ዴንቨር ኮሎራዶ።
ናት፣ አዎ። እኔ ሄጄ መጥቻለሁ።
በዘገየው ጉዳይ ላይ እህቴ አምና አስለቀቀች። ላመነ ዛሬ ይለቀቃል። እሺ፣ በጌታ በኢየሱስ ክርስቶስ ስም በሄዳችሁበት ኤምባሲ ሁሉ ላትከለከሉ፣ በምትሄዱበት ሁሉ በር ላይ ዘጋባቸው። No ላትባሉ፣ sorry ላትባሉ፣ ከዚህ ቀን ጀምሮ በሮች ተከፈቱ። I speak open doors, open doors, open doors.
Hepatitis B ነው። ጉበት ላይ እጢ ነገር አለ።
የጀርባ አጥንት መጣመም በሽታ ነው።
እጢ ነው ያለብሽ አለችኝ።
ጨጓራዬን ያመኝ ነበረ።
ባንዴጅ አስሬ ነበር የምሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው።
የዛሬ 4 ሳምንት በቀን 27 ጥቅምት ወር ውስጥ ነው እዚህ የመጣ ነው። የመጣንበት ዋና ምክንያት እዚህ የምታዩት ልጃችን ታሞ ነበረ። መታመሙን ያወቅነው በተወለደበት በአራተኛ ወሩ ነበረ። የታመመበት በሽታ ደግሞ ለሰው ለመናገር ተሳቀን ነበር። ለቤተሰብም ለጓደኛም ለመናገር እጅግ አፍረን ነበር። ሲቀመጥ አራተኛ ወር ላይ ነው መቀመጥ የጀመረና ወደ አንድ አቅጣጫ ይጣመማል እና አንድ ትከሻው ዞር ብሎ በትክክል አይቀመጥም። ስለዚህ ይህንን ልጅ ይዘን ወደ ሕክምና ነው የመጣ ነው። ረሃማ የህፃናት specialist እዚህ ሐዋሳ ስናመጣ ምናልባት የሚነራል የቫይታሚን እጥረት ሊሆን ይችላል ብሎ አላቲዮን አዘዘን። የኤክስሬይ ተነስቶ የአጥንት መሳሳት ካለ ቫይታሚን መጠቀም አለበት recommend እናደርጋለን በሚል ኤክስሬይ ስነሳ የቫይታሚን እጥረት በሽታ እንዳይደለ ታወቀ። ቆይቶ ደግሞ ምን ማድረግ አለብን የምለው ነገር ስናይ በሂደት ወደ surgery መሄድ እንዳለበት፣ የጀርባ አጥንት መጣመም በሽታ ነው። ይህ በሽታ ህፃኑ አሁን በጣም ህፃን ስለሆነ ከ6 ወር በኋላ መጣመሙ በጣም የሚበዛ ከሆነ የጀርባ አጥንቱ surgery ይደረጋል። ካልሆነ ደግሞ የሚለብሰው አልባሳት ይሰጠዋል፣ እንዲቃና ይደረጋል የሚል ነገር ሆነ። Case ኡ የሚታወቅ በሳይንስ የተረጋገጠ ምንም ማስረጃ የላቸውም። አንዳንዴ ከ genetic ነው ይላሉ፣ በትክክል የሚገለጽ ነገር የለም። አንዳንዴም ደግሞ ከ environment ነው ይላሉ፣ በትክክል የሚታወቅ ነገር የለም። ይሄ በዓለማችን በተለይ አሜሪካ ላይ ወደ 3% ህዝብን እንደሚያጠቃ መረጃው አለኝ።
ይሄ ደግሞ በአብዛኛው ሴቶች ላይ የሚከሰት ከ10 ዓመት በኋላ ነው የሚሆነው እና የእድገት ደረጃቸው እስኪያልቅ አድገው ማደግ እስኪያቆሙ ድረስ መጣመሙ አብሮ የሚሄድ ነገር ነው። ሳይንሱ ምሎ ማለት ነው። ባደጉ ልክ እየተጣመሙ የሚሄዱትና ወደ አንድ ዘንበል እንደሚሉ ያም treat ማድረግ በጣም አስቸጋሪ ነው። ውስብስብ ሳይንስ እንደሆነ ነው የሚያስቀምጠው ማለት ነው። ይሄ መሆኑን ካወቅን በኋላ MRI ለማስነሳት ይሄ ልጅ አሁን ባለበት stage መሆን የለበትም። አሁን treat ካደረግን በጣም አስቸጋሪ ስለሚሆን ልባስ አለ የሚለበስ ቀጥ እንዲያደርግ በጣም ወፍራም ነገር ነው፣ መሸከም የሚችልበት አይደለም በዚህ stage እና ስለዚህ ትልቅ ከሆነ በኋላ ከ2 ዓመት በኋላ minor ከሆነ minor sclerosis ከሆነ ልብስ እንዲለብስ ይደረጋል። ነገር ግን የጥመቱ ዲግሪ አለ ከ27 ዲግሪ ይሁን 45 ከዛ በልጦ መጣመሙ ሁኔታ ከታየ ግን ቀጥታ በአልባሳት ሳይሆን ከተቻለ surgery ነው የሚደረገው የሚል ነው ያለውና እጅግ በጣም ከባድ በሽታ የሰውን ሞራል የሚጎዳ በጣም የሚያሳቅቅ እኔ በጣም ብዙ ወጪ ነው ማወጣ ከዛ አይነት ነገር ማለት ነው። ብዙ ቦታዎች ላይ ክብሩም ላይ የአጥንት specialist አይቷል። አሁን አላመጣሁም እንጂ የተነሳው ኤክስሬዎች አሉ፣ በሲዲ የተቀመጡ document ኦች አሉ። እንደዚህ የ bone መሳሳት ላለመሆኑ የተረጋገጠ የሕክምና ማስረጃ ሁሉ አለኝ። እጅግ በጣም በዚህ ሁኔታ ተጨነቅን። የመጀመሪያ ልጃችን ነው። ልጅ የተጣመመ ብሎ ለሰው መናገር በጣም ስነ ልቦና በደል ደረሰብኝ። ስራ በሚሰራበት ሰዓት ላይ በተለያየ ደቂቃ interval ውስጥ ይመጣል። ቤት መግባት ያስጠላኛል። ይህን ሳስብ ፊቱን ሳይ ደስ ይለኛል፣ ጀርባውን ሳይ በጣም እሸማቀቃለሁ። ጌታ ሆይ ለምንድን ነው ይሄ የምሆነው? ክርስቲያን አይደለሁም ወይ? ለምንድን ነው? እሷም ለምንድን ነው እኔ ጓደኞቼ እህቶቼ ጤነኛ ልጅ አቅፎ እኔ እንደዚህ የተጣመመ ልጅ የሚኖረኝ ያለች በጣም እንጸልይ ነበረ። እግዚአብሔር በራሱ ጊዜ ትልቅ bold የሆነን ነገር በህይወቴ ሊያደርግ እንጂ ለዘላለም እግዚአብሔር ጠላቴ አይደለም። ምክንያቱም ሁልጊዜ እያየው እንድሸማቀቅ እንድሳቀቅ ይህንን ልጅ አይሰጠኝም። ነገር ግን መጽሐፍ ቅዱስ ውስጥ የመታሰቢያ ድንጋይ ትከሉልኝ እግዚአብሔር ያለበት ነገር አለ። የመታሰቢያ ድንጋይ እስራኤል በደረቅ ምድር ተሻገሩ። እስራኤል ከአለት ውሃ ወጥቶ ጠጡ። ድምፅ አለው፣ ይናገራል። ለሚመጣ ነገር ለኔ እግዚአብሔር ታላቅ ነገር እንዲያደርግ ይሄን ነገር ሊያደርግ እንጂ ሁልጊዜ እንዴት ሊያሳቅቀኝ ይችላል የሚል በዚህ ሁኔታ እንጸልያለን እኛ ማለት ነው።
እኔ ቅዳሜ ማታ ህልም አይቼ ነበረ። ከዚህ በፊት እህቴ ይሄ ልጅ የሚፈወሰው እዛ ሱራፌል ስትወስጂ እግዚአብሔር በሱ ነው እሱን የሚፈውሰው ትለኝ ነበር። እሷ እንደዚህ ስትል እሺ አልኩና ምንም አላልኩም፣ አልቅሼ ነበር የሚተውና ቅዳሜ ማታ ህልም አየሁኝ። እዚህ ልንመጣ ሱራፌል ህፃኑን ይዞ ወደ መድረክ ሲወጣ አየው።
የዛሬ 4 ሳምንት በቀን 7 እዚች አጠገብ ነበር የተቀመጥኩት።
እንደዚህ ጤና ምናምን ቁሙ። ከየት ነው የመጣው?
ይርጋለም ነኝ።
ይርጋለም። ጤና ምናምን
የልጄ ጤና ችግር አለበት። ልጄ ችግር አለበት።
ምንድን ነው የሆነው?
ወገቡ ትንሽ ጥምም አለበት። ተጣመመ።
የልጅህ በኢየሱስም ቃል ወጥቷል።
አሜን።
በኢየሱስም ቃል ወጥቷል።
አሜን።
በኢየሱስም ቃል ወጥቷል። ነገር ተፈውሷል በሉት። ጤናው ተፈውሷል በሉ። In the name of Jesus, in the name of Jesus, in the name of Jesus። አሁንም እየተለቀቀ ነው። ገና ከዚህ በላይ ይለቀቃል። አንድ ሰው አሜን።
መልእክቱን ሳመጣ አዎ አልኩት። ምን ነው ታመመው ልጄ አልኩት። ምን ሆነ አለ። ጀርባው ተጣመመ አለ። ያንተ ልጅ አለ። አዎ አልኩት። አሁን ተፈውሶ ታገኛለህ አለ።
ሂድ ልጅህን በሰላም ታገኘዋለህ።
አሜን።
በናዝሬቱ በኢየሱስ ሙሉ ፈውስ በልጅ ላይ እናገራለሁ።
አሜን። ልጁ በዚህ ወር ድረስ አሁን ንጹህ ሆኖ መቀመጥ ይችላል። ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን።
እና እንደምታዩት አሁን ምንም አይነት ተጽዕኖም የለበትም። ሲቀመጥም ቀጥ ብሎ ነው የሚቀመጠው። አሁን 8 ወሩ ነው። 8 ወር ከ7 ቀኑ። ስለዚህ even ለመዳ እንቅስቃሴ እያደረገ ነው። እጅግ በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን።
ክብር ለኢየሱስ ይሁን።
እግዚአብሔር ይሁን። በጣም ያስጨነቀኝን ነገር እግዚአብሔር ስለረዳኝ እግዚአብሔርን አመስግኑልኝ። እኔ ሌላ ምሎ ነገር የለኝም። የእግዚአብሔርን ሰው ሱራፌልን እግዚአብሔር አብዝቶ ይባርከው፣ አብዝቶ ቅባቱን ይጨምርበት፣ እግዚአብሔር ይባርከው።
ስለ ኢትዮጵያ እግዚአብሔርን አመሰግናለሁ። እና ከዚህ በፊት ሌላ ሀገር ላይ ነበረ እንደዚህ አይነት ነገር የምንሰማ። እግዚአብሔር ሰውን ሲወድ ሰውን ነው የምሰጠው። ምክንያቱም እዚህ ሀገር ላይ ብዙ ወጪ ሳናወጣ እግዚአብሔር እኛን ስለወደደ እየቀባ አነሳ። እነሱ የተቀቡት ለኛ ነው። ይህ ዘመን የኛ ነው። ምክንያቱም ብዙውን ማሰብ ይቻላል። እኔ ብዙ ስለዚህ ልጅ ገንዘብ አውጥቻለሁ። አንድ ጊዜ ለአንድ ጊዜ ዞር ብቻ እስከ 6000 ሁሉ ያወጣሁበት ነበረ። 5 ሳንቲም እኔ አልከፈልኩም። አባቴ በነፃ ፈወሰኝ። ምንም አልከፈልኩም።
ክብር ለአባታችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
እና እኔ አሁን ኢትዮጵያ ውስጥ እየሆነ ያለ ነገር ውስጥ ሐሴትን ያደርጋል። እና እኔ በዚህ አጋጣሚ ለሌሎችም የምነግረው ይሄንን ነው። እዚህ ላሉት የተለያየ ችግር ያለባቸው ለሁሉ የራሱ season አለው፣ ጊዜ አለው። ሀዘናችሁ መጨረሻ አይደለም፣ የምታመሰግኑበት ጊዜ አለ። እኛ እንደዚህ ስናዝን ነበረ። እግዚአብሔር ግን ዛሬ የምናመሰግንበትና የምንደሰትበትን ጊዜ ሰጠ። እጅግ ደግሞ ስለሰጣ እነዚህ አሁን በተለይ ሱራፌል እኔ በጣም ኦንላይንም እከታተላለሁ። ስራ ያው broadband ስላለና ውስጤ የታነጸ የሰማኋቸውንም እንትን ደጋግሜ እየሰማሁ እየሄድኩ ነው። ይሄ የ YouTube የቲቪ እንትኑም እጅግ በጣም የሰዎችን ቀንበር እየሰበረ ነው። ስለዚህም ጌታን እናመሰግናለን። እግዚአብሔር በጸጋ ላይ ጸጋን ይደርብላችሁ፣ ይባርካችሁ፣ ያስፋችሁ ነው ምሎ። ስለረዳን ደግሞ ለእግዚአብሔር ክብር ይሁን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። በሰላም ግቡ።
Hepatitis B ነው። ጉበት ላይ እጢ ነገር አለ።
የጀርባ አጥንት መጣመም በሽታ ነው።
እጢ ነው ያለብሽ አለችኝ።
ጨጓራዬን ያመኝ ነበረ።
ባንዴጅ አስሬ ነበር የምሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው።
ስሜ ሚካኤል ሙሉጌታ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ለእኔ ጌታ ብዙ ነገር አድርጎልኛል። ብዙ ነገር በእውነት እዚህ ጋር መቆም አልነበረብኝም። እኔ የወደቅኩ፣ የተጣልኩ፣ የተናቅኩ ሰው ነበርኩኝ። ለብዙ አመጾች የተሰጠው ጌታ ኢየሱስ በምህረቱ እዚህ ጋር አምጥቶኛል። ይባረክ። ኢየሱስ ጌታ ነው። ጨጓራዬን ያመኝ ነበረ። ምግብ ካልበላው በጣም ሆዴ ይነፋል፣ ያመኛል፣ ሌሊት አልተኛም፣ ስቃይ ነበረብኝ። Almost 4 years፣ 4 ዓመት መቀሌ ነበርኩኝ። መቀሌ ዩኒቨርሲቲ ነው የተማርኩትና ከዛ ጀምሮ ታምማለሁ። የተለያዩ ነገሮች አረግ ስለነበረ፣ ልምምዶች ስላሉ ይሄን ሳረግ ነው ያን ሳረግ ነው እያልኩ ተው ነበር። ጠዋት ተነስቼ የመጀመሪያ ስራዬ ሁለት ብርጭቆ ለብ ያለ ውሃ ጠጣለሁ እንዲያለሰልስልኝ። ከዛ ደግሞ በላለሁ።
ስበላ ሆዴ ይነፋል። ለትንሽ ጊዜ አምቦሃ ጀመርኩ። አምቦሃ ደግሞ በጣም ይነፋዋል። መጥፎ በቃ ህይወት መኖር እስኪያስጠላኝ ሌሊት የሚያሰቃየኝ ነበር። ይሄ ቤቴ ነው የሚያውቀው፣ ቤተሰቦቼ ያውቃሉ። ከዛ ኢየሱስ ጌታ ነው። መጀመሪያ እኔን ጠቀለለኝ፣ እኔን ያዘኝ፣ እኔን አዳነኝ። ከዘላለም ሞት ወደሚደነቅ ህይወት ብርሃን ሲያመጣኝ ይህ ሁሉ ጉድፍ ከኔ ላይ ወደቀ። የመጀመሪያ ፕሮግራም የነበረ ጊዜ ነው እዚህ የመጣሁት እና ጌታ ከዛ በፊት ነው ህይወቴን የቀየረው። እዚህ መጣሁና ስመጣ 5 ሰዓት ከምናምን ነው፣ ሞልቷል ቦታው። ፀሐይ መታኝ ምናምን፣ በቃ እንዴት ነው መሆነው? ጥላ አልያዝኩም፣ ሰው ሳይ ጥላ ይዟል ምናምንና እንደ ድንገት የእግዚአብሔር ሰው የአጋንንትን ስራ እየመታ ነበረ። ከዛ ጌታ ሆይ በኢየሱስ ስም እኔም እየገሰጽኩ እየመታው እና ደስ ይለኛል ደግሞ ጌታ ሆይ ከዛ ስርዓት አውጥተኝ ደግሞ ጠላትን እመታለሁ እያልኩ ደስ ብሎኝ ከጎኔ አንዷ ወደቀች፣ አጋንንት ስርዓት የነበረባት። ከዛ ሳስበው እሷን ተሸክሜ እዚህ ጋር በመጣ እዚህ ጋር መቅረቴ ስለሆነ ተሸከምኳትና ይዣት እዚህ ጋር ሰጥቼ እዛ ጋር ቆምኩኝ። ክብር ለእግዚአብሔር ይሁን። እንደዛ በመሆኑ ኢየሱስ ክርስቶስ ድንቅ አድርጎልኝ ቤቴ ስገባ ምስር ወጥ አልበላም። ዛሬ ጾም ጸሎት ይዤ በጾም ነው ያለሁት። ውሃ ብቻ ነው የምጠጣው። ክብር ለእግዚአብሔር ይሁን። ምግብ ሳልበላ እስከ 4 ሰዓት ጠዋት ከቆየው ያመኛል። ሰውን አላዋራም። በቃ ልሞት ነው የምደርሰው። ዛሬ ግን ኢየሱስ ጌታ ነው። ሌሊት በበሽታ መነሳ ሰውዬ ነካ ያረገኝና መንፈስ ቅዱስ ብርክክ ነው በለው። ኢየሱስ ጌታ ነው። ለብዙዎች ነው በማለት ለብዙዎች አነባለሁ። ጌታን በቃ አክብሩልኝ። በቃ ጌታ ፈውሶኛል። እንደፈለግኩ ነኝ። አሁን በአምላኬ ፊት እንደ አንበሳ ምዘል ነኝ። አሁን ኢየሱስ ጌታ ነው። ዛሬ ሌሊት የምነሳው በእውነት በእግዚአብሔር ፊት ነው የምነግራችሁ። እንደዚህ ነው የምነሳው፣ እንዲህ ተቀስቅሼ ብድግ ብዬ ጌታዬን ነው ማከብረው። ለረጅም ሰዓት ከአምላኬ ጋር መገናኘት ጀምሬያለሁ። ስሙ ይባረክ። ኢየሱስ ጌታ ነው።
ከዚህ በኋላ ካንሰር ይሁን HIV መርገምን ሁሉ እየሰበርክ በምድሪቷ ላይ ትዞራለህ። በምድሪቷ ላይ ትዞራለህ። በሰማይና በምድር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ መላእክት ሁሉ እያዩ አምላኬ በጌታዬ በኢየሱስም ቀባሁት።
ኢየሱስ ጌታ ነው።
የደከሞች አሳራፊ ኢየሱስ አለ ነፍሴ ረፊ።
አሳራፊ ኢየሱስ አለ ነፍሴ። ሸክም ከብዶበት የሚንገላታ ወደዚህ ጌታ መጥቶ ይበርታ። ጌታዬ ጌታዬ ከሞት መዳኛዬ።
Brother፣ በትልቅ መድረክ ላይ እኔና አንተ እንገናኛለን። እዚህ መውጣት አይግረምህ። ገና ነጮቹ ጋር እንገናኛለን፣ ጥቁሮቹ ጋር እንገናኛለን። እግዚአብሔር ይቀባ፣ አሁንም ያስነሳ፣ ይባርክ፣ ለብዙ ሕዝብ መድኃኒት ያድርግ።
አሜን።
ልክ አንተና ያ ቀኝ ልጅ ሁለታችሁ ስትቀቡ ያለው ቆም፣ አንተም ቀብቶሃል፣ አንተንም ቀብቶሃል። አሜን በል በጌታ በይ፣ አሜን በል በጌታ በይ።
Hepatitis B ነው። ጉበት ላይ እጢ ነገር አለ።
የጀርባ አጥንት መጣመም በሽታ ነው።
እጢ ነው ያለብሽ አለችኝ።
ጨጓራዬን ያመኝ ነበረ።
ባንዴጅ አስሬ ነበር የምሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው።
አቤል ገብረ ማርያም ይባላል። የመጣሁት ከሆለታ ነው። የሆነልኝ ነገር የዛሬ 3 ሳምንት ነው። ድንገት የተፈጠረ ነገር ነው በእኔ ሰውነት ውስጥ እና አላቀውም። እየሄድኩ እያገለገልኩ ምን እያልኩኝ ይሄ ጉበቴ አበጠ እና አብጦ ጉበቴ በጣም ደም ያስተፋኝ ነበረ። ደም እያስተፋኝ እንደዛም ሆኜ ሰይጣንም ደስ አይበለው ሰውም ደስ አይበለው፣ በቃ እኔ ጌታን አገለግለዋለሁ፣ በጌታ ሆኖ እንደዚህ ሆነ እንዳልባል ብዬ እየሄድኩኝ እየሄድኩኝ መጨረሻ ላይ ባሰብኝ። ሲብስብኝ ለማንም አልተናገርኩም። ከባለቤቴና ከታላቅ እህቴ በቀር ማንም አያውቅም ያለ ክርስቶስ።
ልክ መጨረሻ ላይ ሰፈር ያለ ሐኪም ቤት ክሊኒክ እዛ ሄጄ ስመረመር ኦ ጉበት ነው፣ ስለዚህ ቶሎ በአስቸኳይ ጳውሎስ refer አሉኝ። ጳውሎስ refer ሲሄድ ያንተ በጣም አስጊ ሁኔታ ላይ ነው ያለኸው እና ስለዚህ hepatitis B ነው እና አሁን በጣም እንደውም ጉበት ላይ እጢ ነገር አለ። ስለዚህ ሂድና እንቁላል ፋብሪካ international laboratory የሚባል አለ፣ እዛ ሄደህ ደምህን አሰራ አሉኝ። ጌታ ሆይ አልኩ። በቃ ያው በስጋም የሆነ የሚፈታተነኝ ነገር አለ እንዴ ጌታ ሆይ፣ እኔ ከዛ ወጣቶች ካሉበት ስፍራ አውጥተኸኝ እጠቀምብሃለሁ ብለኝ ለምንድን ነው የሚሆነው? እኔ በአሁን ሰዓት normal ነኝ ጌታ ሆይ እያልኩኝ በጣም ውስጤ እንትን እያለ ባለቤቴ እያበረታታችኝ ቁጭ ብዬ የትም አልሄድም ብዬ ወንድም አበበ የሚባል አለ፣ አሁን እዚህ ውስጥም አለ። እሱ ደወለና ስልክ hello አቤል፣ ነቢይ ሱራፌል ቃሊቲ መጥቷል፣ ሂድና እሱ ጋር ይጸለይልሃል አለኝ። መጨረሻ ላይ ጳውሎስ ሆስፒታል የተሰጠኝን ወረቀት አጠቃላይ document ኡን ያስኩት። ሐኪም አትብላ ያለኝ እነዚህ fat የሆኑ ምግቦችን ነው። Immediately ባለቤቴን ነገ ነው ቀጠሮ ጳውሎስ፣ ስለዚህ ጳውሎስ መሄድ አለብን አልኳት። ብድግ ስትል ጳውሎስን ቀይሬዋለሁ ወደ ቃሊቲ ነቢይ ሱራፌል ጋር ጌታ ይናገረኛል አልኩኝ።
ክብር ለኢየሱስ ይሁን።
በቃ ልክ መስከረም 2009 3 ላይ ይሄ ነገር ተከሰተ በውስጤ ማለት ነው። ከዛ በኋላ እዚህ መጥቼ በጣም ውስጤ እንትን እያለ ዲያቆናት በጣም አሞኛል፣ ይሄ አብጦ ነበረ። መጣውና በሽተኞች ጋር ቁጭ አደረጉኝ። እዚህ
ድንኳን ውስጥ ድንኳን ውስጥ
ገባው። ድንኳን ውስጥ ዳስ ውስጥ ገብቼ ዛሬ ጌታ ይናገረኛል፣ አመኜን የመጣሁት ኪኒኑን ሁሉ ትቼዋለሁ፣ ጌታ ይናገረኛል አልኩኝ። ልክ መጥቼ ቁጭ እንዳልኩኝ የእግዚአብሔር ሰው ነቢይ ሱራፌል እዛ ዳስ ውስጥ ጠይም ወጣት ረዘም ያልክ ቀጥን ቀጠን ያልክ ሐኪም hepatitis ጉበት ብሎሃል፣ የእግዚአብሔር መንፈስ ግን ነው ያለኝ ነው አይደለም አለ። ክብር ለኢየሱስ ይሁን።
Hepatitis B እንደሱ አይነት problem ያለብህ ወጣት ልጅ፣ ወጣት hepatitis B ምናምን እንደዚህ ችግር የጌታ መንፈስ ፈውሻለሁ ይላል።
የተለያዩ ሐኪም ቤቶች ዞሬያለሁ። Hepatitis B በጉበት ላይ ያለ አሉኝ። ከዛ ደግሞ የግራ ሳምባ አይሰራም አሉኝ። እዚህ የሚቻል ከሆነ እዚህ ትሰራለህ፣ ካልሆነ ወደ ውጪ ነው የጉበት ነገር ተባልኩኝ። በቃ እዛ ሄጄ እዛ ነው የፈውስ እኔም ፈውስ የማገኘው አልኩኝ። በእምነት ነው የመጣሁት። አለብህ በተባልኩት ነገር ላይ በጣም ተስፋ ቆርጬ ነበረ። ገና እንደመጣው ያው ቁጭ ብዬ ያው እየጸለይኩ ምን እያልኩኝ ነው። አሁን በቃ አሁን ላይ አንድ ወጣት ነህ hepatitis B የተባልክ አለብህ የተባልክ ሲለኝ እርግጥ እውነት ነው መነሳት ሁሉ አቃተኝ፣ ደንግጫለሁ።
ፈውሼዋለሁ አለኝ። ተመልከተኝ፣ ይኸውልህ ሁሉ የስራ በሮች የተዘጉ ናቸው።
Yes.
ሁሉ ነገር የተዘጋ ነው።
አዎ።
እግዚአብሔር እንደዚህ ይለኛል፣ የዳዊትን መክፈቻ ቁልፍ በእጁ ያዘ።
አሜን።
የሚከፍት የሚዘጋ የሌለ፣ የሚዘጋም የሚከፍት የሌለ፣ እነሆ በፊት የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው ምን አይልም አይችልም።
አሜን። እግዚአብሔር ጸጋውን ያብዛለት።
አሜን።
በእውነት በእውነት በሱ ውስጥ ጌታ አይቶ እዛ ዳስ ውስጥ ቁጭ ብዬ ሐኪም hepatitis B ነው ያለ፣ እግዚአብሔር ነው እያለኝ ነው። አንተ ሰው ፈጠን ብለን አለኝ። ልክ የእግዚአብሔር ሰው አንተ ፈውስ በውሃ ነው አለኝ። መጨረሻ ላይ ውሃ ሲያደርግብኝ በጣም ይገርማል። የአገር ደም ወጣ ከውስጤ። ስወርድ ራሱ እየደማ ነበረ።
አሜን። በሽታውም ተነቀለ።
አሜን አሜን።
ቅባቱም አንተ ላይ ፈሰሰ።
አሜን አሜን።
ይሁንልኝ የሚል አሜን ይበላል።
ሐኪም አትብላ ያለኝን ስተኛ እንደዚህ ነው የምተኛ፣ ወደዚህም አልገላበጥም፣ ወደዚህም አልገላበጥም። ይሄ መተንፈስ አቅቶኛል። እዚህም ስመጣ አብጦ ነበረ። ልክ ያንን ቃል ከተቀበልኩ በኋላ ወዲያው እንደወጣው ባለቤቴን ማሚ ስጋ ነው የምበላው አልኳት። ክብር ለኢየሱስ ይሁን።
ኢየሱስ ጌታ።
አሜን። ስጋ በላው። አሁን ጌታ ይባረክ፣ ይኸው ሰላም ነኝ። ሃሌሉያ። ክብር ለኢየሱስ። ከሚገርም ነገር እንደዚህ አይደለም፣ ባለቤቴ እንዳትሳቀቅ እያልኩኝ እሷን አውቄ ወደ ውጪ ሂጂ እስቲማ በሪ እንኳኳል ምናልና አውቄ እሷ እስከምትመጣ ወንበር አስጠጋና ጫማዬን ወንበሩ ላይ ነበር የማደርገው። ግን ጌታ ይባረክ። ይኸው ዛሬ ልብስ ጌታ ይውሰድ። ሃሌሉያ።
ኢየሱስ ጌታ ነው።
Oh Jesus፣ ጌታ ይባረክ።
አሜን።
ጠላት ይሞታል ብሎ ነበር የጠበቀው። የእግዚአብሔር ሰው ግን የእግዚአብሔር መንፈስ በሱ ውስጥ አልፎ እዛ ታች አየኝ። ጌታ ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
Hepatitis B ነው። ጉበት ላይ እጢ ነገር አለ።
የጀርባ አጥንት መጣመም በሽታ ነው።
እጢ ነው ያለብሽ አለችኝ።
ጨጓራዬን ያመኝ ነበረ።
ባንዴጅ አስሬ ነበር የምሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው።
አምስት። ሁለት ሲደመር
2 ሲደመር 3 አምስት።
አምስት ነን ቤት፣ ሶስት ልጆችና ሁለት።
ሁለታችሁ ሲደመር ምንድን ነው ያልኳት?
ልጆች።
ሁለት ሲደመር ሶስት።
ሶስት።
ወደ ኋላ እጅን አድርግ እስቲ። አዋጁ ተገለበጠ በይ።
አዋጁ ተገለበጠ።
በይው እንደገና።
አዋጁ ተገለበጠ።
ድገሚ እንደገና።
አዋጁ ተገለበጠ።
አሁን በአደባባይ ላልናገር እችላለሁ ስለማይመች፣ ግን በመንፈስ ቅዱስ የሰማሁትን አስተላልፋለሁ። ፈውስ እንዳለፈልሽ አውጅብሻለሁ።
አሜን።
የህይወት ብርሃን ጽህፈት ቤቱ ያለው የት ነው?
ካሳንችስ።
ካሳንቺስ የሆነ ኮንዶሚኒየም የሚመስል ፎቅ።
ያ።
Am I right?
እዛ እዛ ኮንዶሚኒየም አለ።
እ የሆነ ቴዎሎጂ ምናምን ትምህርት
ቴዎሎጂ እማራለሁ።
አምላኬ እግዚአብሔር ዛሬ ቀንበራችሁን ሰብሬዋለሁ ይለኛል።
አሜን።
ተሰበረ በሏት እስኪ።
አሜን።
ተሰበረ በሏት።
ተሰበረ።
እስኪ አዋጁ ተገለበጠ በይ።
አዋጁ ተገለበጠ።
በይው እንደገና።
አዋጁ ተገለበጠ።
ድገሚ እንደገና።
አዋጁ ተገለበጠ። አሜን።
አንቺ ይኸውልሽ፣ አንቺ ምን ናት? እ እሺ ያዝ።
ባለቤቴ ነች።
No, no, no፣ ወደ ኋላ እጅን አድርግ። በጌታዬ በኢየሱስ ክርስቶስ አሁን አባቴ ፈውስ አድርጌያለሁ ይለኛል። አባቴ እግዚአብሔር በኢየሱስ ስም ችግርሽን ካንቺ ላይ ወሰደው።
አሜን።
ችግርሽን ካንቺ ላይ ወሰደው።
አሜን።
አሁን በአደባባይ ላልናገር እችላለሁ ስለማይመች፣ ግን በመንፈስ ቅዱስ የሰማሁትን አስተላልፋለሁ። ፈውስ እንዳለፈልሽ አውጅብሻለሁ።
አሜን።
Hepatitis B ነው፣ ጉበት ላይ እጢ ነገር አለ።
የጀርባ አጥንት መጣመም በሽታ ነው።
እጢ ነው ያለብሽ አለችኝ።
ጨጓራዬን ያመኝ ነበረ።
ባንዴጅ አስሬ ነበር የምሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው። እኔ እዚህ ያመጣችኝ እሷ ናት ያመጣችኝ። ከመጣች በኋላ ነው የመጣሁት። ለ10 ዓመት እግሬ አይታጠፍልኝም ነበር። ይሄኛው እግሬ ቅድም ዝለሉ ስትለኝ ነው የዘለልኩት እና አሁን ያለ ድጋፍ ነው የወረድኩት። እንትኑን ይሄን እግሬ ላይ ሳለጥፍ ሄጄ አላውቅም። ለመጀመሪያ ጊዜ ነው የረገጥኩት። ባንዴጅ አስሬ ነበር የምሄደው። 10 ዓመት ሙሉ በድጋፍ ነው የምነሳው። ዝለሉ ስትለኝ መዝለል ጀመርኩ። እኔም አብሬና
እስቲ ዝለይ፣ ሃሌሉያ! ዝለይ ዝለይ ዝለይ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እሺ።
ጉልበቷ አይታጠፍም ነበረ እና እየያዘችን ነበር የምትሄደው። እዚህ ጸልያ ወደ ቤት ልንሄድ መሽቷልና ወደ ቤት ልንሄድ ተነሳን። ግን ይሄን ደረጃ እያጠፈች ራሷ ወረደች። ይሄንማ መመስከር አለብን ብዬ መልሼ ይዣት መጣሁኝ።
ጌታ እግዚአብሔር ቅድም ምንድን ነው ያለው? ልክ እንደ ስፖርተኛ ሰውነት እ ለምንድን ነው የምታለቅሽው?
በደስታ።
በደስታ። አሁን ይሄን ላደረገልሽ ጌታ ምን ትመልሽለታለሽ?
ክብር አከብረዋለሁ፣ እግዚአብሔርን አመሰግነዋለሁ፣ አመሰግነዋለሁ፣ አመሰግነዋለሁ።
እሑድ ዕለት አዋሳ ይዣት ሄጄ ነበርና እዛ ጌታን አግኝታለች።
እሁድ አዋሳ Presence።
አዎ፣ እሑድ ዕለት።
እሁድ አዋሳ Presence ነው ጌታን የተቀበለችው።
አዎ አዎ።
ድገሚ እስኪ። ቆይ፣ መውረድ አትችይም ነበር።
መውረድም አልችልም፣ መውጣትም አልችልም። ያለ ድጋፍ ለ10 ዓመት።
ለስንት ዓመት? አሁን አሁንስ?
ለ10 ዓመት። ይኸው ወጣሁ።
እስቲ ውረጅ። ለ10 ዓመት መውረድ የማትችል፣ ለ10 ዓመት መውጣት የማትችል የናዝሬቱ ኢየሱስ ሲነካት፣ የጌቶቹ ጌታ ሲያገኛት ቀንበሯ ተሰበረ። እልልታ አምጡ፣ ጭብጨባ አምጡ። ኢየሱስ ያድናል።
አሜን።
እስቲ ኢየሱስ ያድናል በይ።
ኢየሱስ ያድናል።